ሰላም ሰላም፣ ጤና ይስጥልኝ እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ፣ ጓደኞቼ፣ በአጠቃላይ በመላው ዓለም የምትገኙ ውድ ቤተሰቦቼ እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ክብሩ ይስፋ ለድንግል ማርያም ልጅ። ውድ ቤተሰቦቼ ዛሬ እንግዲህ ብዙዎቻችን የምናውቀው ታላቅ እንግዳ ይዤላችሁ መጥቻለሁ። ከእንግዳዬ ጋር አንዳንድ ቆይታዎች ይኖሩናል። እስከ ፕሮግራማችን ፍጻሜ የትም መሄድ የለም። አሁን ወደ እንግዳ እሄዳለሁ። እንኳን ደህና መጣ ጥሌዋ።
እንኳን ደህና ቆየሽ። ሰላም ጤና ይስጥልኝ። እንደምን አላችሁ እህቶቿ፣ ወንድሞቿ፣ አጎቶቿና አክስቶቿ እንዲሁም ጠቅላላ የዩቲዩብ ተከታታዮቿ፣ ጥላሁን እልፍነህ እባላለሁ። 25 ዓመት በላይ በመድረክ አገልግያለሁ። አሁን ደግሞ እመቤት ካሳ እዚህ ጠርታኝ እንግድነት ቀርቤያለሁ። እመቤት እንደምን ነሽ?
እግዚአብሔር ይመስገን። አክብሬ ስለመጣ በጣም አመሰግናለሁ ጥሌ፣ እግዚአብሔር ያክብርልኝ። ከአንተ ጋር በመገናኘቴ እኔ በጣም እድለኛ ነኝ። እንዳልከው አንተ ብዙ ዓመት የሰራ ሰው ነው፣ እኔ ደግሞ ገና ምንም ያልሰራ ሰው ነኝ እና አንድ ላይ እንዲህ ቁጭ ብለን በማውራታችን ራሱ የተሰማኝን ደስታ ልገልጽልህ አልችልም። ማርያምን።
ስለ ጠራሽኝ ደስ ብሎኝ ነው።
እሺ ጥሌ፣ አዎ ብዙዎቹ እኔ የሚያወቅኩ በነገራችን ላይ አይኮበሌ በሚለው ስራ ነው እና እሱ ክሊፑን እንደምትመለከቱት ይኸው አይኮበሌ መርጠ መርጠ ነው ሴቶቹን ወይስ አንድ አይነት አቋም ያላቸው ናቸው? እና ለምንድን ነው የገጠር ሴት ያላስገባበት እዛ ላይ ሁሉም አንድ አይነት የሆኑ ለምንድና ከዛ ከኮበሌ ውስጥ የትኛውን ነው አንተ መርጠ ያስቀረ? የመጀመሪያ ጥያቄ ነው።
ጥሩ ጥያቄ ነው። ሁሉም የገጠር ሰዎች ናቸው። ዘፈኑን ለሚመጥነው ቃል አይሆንም። ሱሪ ካልተለበሰ የሴቶች ሰውነት የክፍለ ሀገር ልጆችም አሉ እዛ ውስጥ አሉ።
እኔ ለመቀለድ ያክል ነው።
ግን ስራውን ስሰራ በጣም አስቸጋሪ ነበር። ወቅቱ ላይ የሚያሰባስቡልኝ ያሉ ልጆች ነበሩ። እነሱ ሲመርጡልኝ መጀመሪያ ወደ 71 ልጆች ነው ያመጣ ነው። አንዱ በቀጫጭኖች የተሰራ አይኮበሌ ያለ፣ ወፈር ባሉት ደግሞ የተሰራ አለ።
ጎላ ጎላ ያሉትም አለ።
አዎ፣ የመጀመሪያው ክሊፕ ነው ጎላ ጎላ ያሉት እና እንደዛ ሆኖ ነው የተሰራው።
አዎ፣ እሱ ማለት ከገጠር እስከ ከተማ የተደመጠ ስራ ነው ብዬ አስባለሁ በደንብ። እና የሆነ ዳሌዋ ትልቅ ሰው ካለፈ ራሱ አይኮበል ይላሉ። እኔ ብዙ ጊዜ ገጥሞኝ ያውቃል። እና ሌላው ደግሞ ጥሌ ብለህ ስታነሳ አይኮበል ይላሉ። ከስም ጋርስ እንዴት ነው የተዋሃደው ይሄ ነገር?
በጣም ጥሩ ነው። አንዳንድ ጊዜ ምን አለው መሰለሽ፣ ለምሳሌ አንቺ የማለዳ ኮከቦች ላይ ትሰሪና ወይ ወርቂቱ ወይ ብርቂቱ የሚል ስም ልትወስጂ ትችያለሽ አይደል? ያ ስራ በጣም ሰው ውስጥ መግባቱን የምታረጋግጪው በዛኛው ስም ስትጠሪ ነው። የኛውማ እናትና አባትሽ ያወጡልሽ ስም ነው።
ልክ ነው።
ያኛው ግን አይኮበሌ ከተባለ ስራዬን ብዙ ሰዎች አይተውታል ማለት ነው። ስለዚህ የ art ስም ፍልፍሉ እኮ የ art ስም ነው፣ በረከት ነው ስሙ። ትክክለኛ የመታወቂያ ስሙ በረከት ነው። ፍልፍሉ ነው ግን ብዙ ሰው ፍልፍሉ በሚለው ፍልፍሉ የሚባል ሰውዬን ሆኖ ስለሰራ ነው አይደለ?
በጣም።
ልክ አይኮበሌ ነው የሰራሁትም እንደዛ ስለሆነ ሲጠሩኝም ደስ ይለኛል። ለምን እኔ እንደውም ብዙ ሰው መመልከቱን የማረጋግጠው በዛኛው ስም ስጠሪኝ ነው።
ልክ ነህ።
ጥሌ ኮበሌ። ለዚህ ነው ዩቲዩብ ቻናሌንም ጥሌ ኮበሌ ብዬ ያወጣሁት።
አዎ በጣም እውነት ነው። እና እንትን ነው ማለት የራስ አሁን እኔ ማለዳ ኮከቦች ላይ በታችኛው መንደር ነው ማለት አሁን የማለዳ ኮከቦች አይሉኝም። አንዳንድ ይቺ እኮ የታችኛው መንደር ናት ምናምን ነው የሚሉት። እና ከዛ ሁሉ የቱን ነው አንተ እንደው ያማለለ ከዛ ሁሉ ኮበሌ?
ልክ እንደዛ ማለት ነው። ሴቶቹን ነው። ምንድን ነው መሰለሽ፣ አሁን እኔ እንድን እሱን ነገር ስለጠየቅሽኝ በጣም ነው የማመሰግነው። ለምን መሰለሽ ቃሉ እያልኩ ያለሁት ሴቶቹን ተጠግቼ ማውራት አለብኝ፣ ሰውነታቸውንም ማየት አለብኝ። እኔ ግን እኔን አይወክለኝም። ያኛውን ሰውዬ ነው የሚወክለው። እዛ አይኮበሌ ላይ ያለውን ሰውዬ እንደው ሱሱን እሱን ሰውዬ ነው የሚመለከተው። እና እኔ ግን ከሁሉም ውስጥ ማንንም አላየሁም።
አይደለም?
እንደዚህ በሙሉ አይኔ ማንንም አላየሁም።
ግን እዛ ላይ
ቃሉን ነው የምለው እንጂ አላየኋቸውም። እና የአንዳቸውንም ስም ብጠይቅኝ አሁን ስለ እውነት ነው ማወራሽ። እውነት ውስጣችን አይደል ያለው?
አዎ፣ እውነት ነው። አዎ።
በፍጹም የአንዳቸውንም ስም አላውቀው። እማቀው ሁለት ሴቶች ልጆች፣ እሱም አንደኛዋ ልጅ ትንሽ የሆነ ነገር ሆነች፣ አደጋ ደርሶባት የሞተች ልጅ ያለች እዛ ውስጥ ቢጫ ልብስ ለብሳ እዛ አብዮት አደባባይ አካባቢ ከሊስትሮ ላይ ተነስቼ ሮጭ የሚይዛት ልጅ እሷ በድንገት በምን ምክንያት እንደሆነ አይታወቅም።
ውይ፣ ከዛ
ቤት ውስጥ ሞታ ነው የተገኘችው ይባላል።
በጣም ያሳዝናል።
እና እሷንም ስም ያወቅኩት ልጅቷ እንደዛ ስለሆነች ነው እንጂ ሌሎቹ ማናቸው ነው አላውቃቸውም። ስማቸው ነው አላውቅም እንኳን ሌላ የቀረ ብዙ ሰዎች ግን እንደው እንደዚህ ያደርግ ደስ ይላል።
ይኸው በቃ የስራው ባህሪ ነው።
የነበረኝም እንቅስቃሴ ልክ ነው፣ ያሳማል። ያሳማል ስልሽ I'm comedian፣ በቃ ኮሜዲያን ስለሆንኩ አቀራረቤም ምናምን በጣም ጥልቅ ስለሆነ ምን ተሰምቶሽ ነው?
እኔ ምንም አይቻልም።
የትኛዋን ልጅ አዎ፣ የትኛዋን ነበር የጠረጠርሽኝ?
አቅፈህ እየሄድክ አረ ሁሉም ቆንጆች እኮ ናቸው። በነገራችን ላይ ቆንጆ ናቸው።
እኔን የጠረጠርሽኝ በየትኛዋ ነው?
እኔ እንጃ ማርያምን አላውቀውም፣ ግን ሁሉም ቆንጆ ስለሆኑ አዎ፣ ግን አቅፈሃት የርክ ራሱ ከሌላው ጋር ነበር አይንህ።
ሀሳቡን ስላመጣሽ። ዘፈኑ እኮ ነው። ዘፈኑ የሚለው ምን ይላል መሰልሽ ግጥሙ? ትዳር ያዝኩኝና ገብቼ መሀላ አንገቷን አቅፌ ይላል።
አይኔ ወደ ሌላ
እንደሱ ካላልኩኝ ግጥሙ አብሮ አይሄድም። ለዛ ስል ነው የዞርኩት እንጂ ሌላ ሰው ወድጄ አይደለም። የሚያወራውን ሰውዬ ስትሆኚ ግን ግድ ነው፣ ግድ ነው።
አዎ ልክ ነህ። አዎ፣ ክሊፕ ከወጣ በኋላ እንዲህ ሁሉ ካየ በኋላ ሰው መንገድ ላይ ምናምን ምን ይላል?
ክሊፑ ንገርሽ፣ ልክ የመስቀል አካባቢ፣ ዓመተ ምሕረቱን ባላውቅም ግን መስቀል አካባቢ ይሆናል። እዚህ መጣሁ። ስመጣ ሰው በቃ ኩብል ኩብል ይባላል። የሚገርምሽ ደግሞ ሚስቴ ብላለች። ምን ሆነ ምን ሆነ ኩብል ብላ ዘፍነ እዚህ እና ያው ሴቶቹ ሁሉ ምናምን በቃ ዘፈኑን ታዲያ ወደዱኛ።
ወይኔ።
ጥሩ ነው። ታዲያ ምን ችግር አለው? እኔ እንግዲህ ሰውየውን ወክዬ ነው መስራት ያለብኝ እና ይህንን በማለቴ ማንነቴን የምታውቂ ይመስለኛል። ስለዚህ ያንን ነገር ነው የሰራሁት። ግን ዘፈኑ የት ሰማሽው ስላት ሀገሪቱ በሙሉ አይደል እንዴ ተሰማ?
ወይኔ ይወስዱ።
ኧረ እባክሽ ይሄማ አሪፍ ነው። ቤተሰቦች በቃ አይተውት እንደ ቤተሰቦች የሀገሪቱ ክፍል አይደሉ እንዴ? ይሁት እንጂ በደንብ አድርገው ምናምን ብዬ ገረመኝ። በቃ ከዛ በኋላ ታሪኩ ተቀየረ። ታሪኩ ተቀየረ ማለት ታሪክ ይቀየራል። አሸው ነበርኩኝ። ከዛ በኋላ አይኮበሌ በሚለው ተገለበጠ ነገሮች።
አሸው?
አሸው የሚል ዘፈን ነበረ በጦርነቱ ጊዜ እና በሱ ይታወቅ ነበር።
በጦርነቱ።
ከዛ እሱን ቃል ለመቀየር ከባድ ስራ ይዘሽ መምጣት ነበረብሽ። ገብትሻል? ከዛ በኋላ የቆየ ሴት በቃ አይኮበሌ አይኮበሌ አይኮበሌ። የሚገርም ነገር የምነግርሽ እኔ ስማቸውን ልጥቀስ። አዎ፣ አምስት ነን ታዋቂ ዘፋኞች፣ አምስት ነው ስድስት ሆነን ገጠር ውስጥ እየሄድን ጎማ ፈነዳብን። ከዛ ጎማውን ሊቀይር ሲል እኔ ከመኪና እንደዚህ ወረድኩ። ስወርድ በቆርቆሮ የተጻፈ ወተት ጫኑ የሚል ነገር አየሁ። ሳይ ወተት ጫኑ ነው የሚል። ምንድን ነው ወተት ጫኑ ማለት ስል ለካ እዛ ገጠር መደዳው ጎጆ ቤት፣ የሚያማምሩ ጎጆ ቤቶች አሉ እና ከዛ ጋር ለካ ከብት በጣም ያረባሉ።
እኔ እኮ እንዲህ ስትል ያለ መስሎኝ እንዲህ ላይ ጎጆ ቤቱ።
እንትኑ ነው ስሜቱ፣ ያየሁትን ነው ማውራት። ከዛ ለካ ወተት የመንግስት መኪና ይመጣና ወተት ይሸጣሉ። 20 20 ሊትር የሚይዘው ጀሪካን ታውቂዋለሽ?
አዎ።
ቢጫው።
አዎ።
ዝም ብዬ ብቻ ወተት ጫኑ ወተት ጫኑ አልኩ። ዝም ብዬ አንቺ 40 የሚሆኑ ገበሬዎች ወተት እየተሸከሙ ወደ ልጅ እኔ ወይኔ ጉዴ ሮጬ መኪና ውስጥ ገብቼ ቁጭ። ከዛ እዛ ጋር ታዋቂ ዘፋኞች ናቸው። የታለ ወተት መኪናው ሲሉ ኧረ እኛ ዝም ብለን ነው። ማን ነው የተጣራው? ምን ሆናችሁ ነው? ወተቱን ይዘን መተናል። ወተቱን ይዞ ይመለሳል አሉ። ወደ 30 የሚሆኑ ሰዎች አንቺ 30 ጀሪካን እኮ ነው ይዤ የምመለሰው። እንዴ እኔ ውስጥ ሆኜ እንዴ ያሾፋሉ እንዴ እነዚህ ምናምን እላለሁ። አምጡት ሲሏቸው ብቅ ብዬ በመስኮት እኔ ነኝ ስል አንቺ ገበሬዎች አይ ኮበሌ ብለው ላይ ላይ መጥተው አላቀሙኝም። እንደ እግዚአብሔር የተመሰገነ ይሁን። ለካ ዘፈንም ያድናል። አንቺ በቃ እሱ ከሆነ ምንም ችግር የለም፣ እንደውም ወተት ቀድተን እንሰጠዋለን ብለው ቀድቶ ቂጣ መጡልን። እሱም በላን፣ ወተት ጠጥተን ሄድን። ከዛ በኋላ እንደ ገጠር ውስጥ እንኳን ብዙ ሰዎች አይተውታል። እና በጣም የሚገርመኝ ስራ ነው። ስራውን ስለሰራው ደስ ብሎኛል።
አዎ፣ ያኛውን የመጀመሪያውን አስረሳና ይሄኛው ደግሞ መነጋገሪያው ነው ማለት ነው። አሁን ቁጥር 2 እየሰራ ነው አይደለ?
አዎ።
አሁን ግን ቁጥር ሁለቱ ሙሉ በሙሉ አንደኛ እኔ ነኝ። በገጠር ልጆች በሽንሽን ነው የሚሰራ።
አይኮበሌ የሚለው ሞክረዋለን። እስቲ ቆይ ግን እስቲ አለ እኮ በኮንጎም በምንም አይኮ እኔ እንደውም ስላላስገባሁት ነው እንጂ እዛ ቦታ ላይ አሁን የምሰራው ላይ ግን እንደሱ አይነት ነገር ማስገባት አስፈላጊ ስለሆነ idea ስለሰጠሽኝ በጣም ነው እናስገባለን።
አይ አዎ። አልኩህ እኮ። ይኸው እንግዲህ በፊት አሁን የገጠርም ልጆች ቢቀላቀሉበት ሙሉ ሱሪ ለባሽ ነው አይደለ? አሁን ደግሞ ሙሉ ሽንሽን ለባሽ ብንሆን ምን ችግር አለው? አንዷ እኔም ብታደርገኝ
አይታይም። አይታይም። እሱ ነገር እኮ ነው አሁን ችግሩ።
ወይኔ ሰው በቃ
ይደብቀዋል። አየሽ፣ ሽንሽን ይደብቀዋል። እሱ ነገር ካልታየ ደግሞ ወንዱ አይገባውም። ዝም ብሎሽ ሊያልፍ ይችላል። አዎ፣ እኔ እኮ 2 ወር ሙሉ ምግብ ቤት ያላት ልጅ እዛ ሄዳለሁ። በቃ ሽንሽኑን ነው የምትለብሰው። 2 ወር ሙሉ አውቃታለሁ። እንዲሁ እንዲሁ አይቻት አንድ ቀን tight አድርጋ ድፍት ምግቡን ሁሉ ሳትኩት እና ሽንሽን ካላስቸገረን ሞክረዋል። 2 ወር ሙሉ ግን ሰዓት አንድ ቀን አይቼዋለሁ።
ሽንሽን ይደብቃል አይደለ?
በ tight ወጣች። አዎ፣ በ tight ስትመጣ እንዴ
ይህ ሁሉ ያንቺ ነው።
የት ነበር ግን? ኧረ ተይ ቤት አስቀምጠሽ፣ ኧረ የሆነ ነበረ ሽንሽኑ ደብቆት ነው ስላለችኝ ነው።
ይኸው እንደ ሱሪ አይሆንም፣ እንደ ሱሪ አይሆንም አይደለ?
አይሆንም።
ሽንሽኑ ለዛ አይታይም። ስለዚህ በቃ ምንም ተስፋ የለንም ማለት ነው።
ሀሳቡን ለመግለጽ አያመች።
አረ እኔ ወይኔ እኔ አሁን ሱሪ አልወድም በህይወቴ፣ ግን ሱሪ ብለስ ይኖረኛል ብለህ
እውነት። ቀላል እኮ ነው። ሱሪ አትወጂም፣ አይኮ በሌላ አትገቢም። በቃ።
መግባት ደግሞ ፈልግ
ሱሪ አጭር ቀሚስም ጥሩ ነው።
አረ
አዎ፣ አሁን የምሰራው አጭር ቀሚስ ትለብሻለሽ?
ማለት በጣም
ይሉኛል ወይ? አሁን እንዴት ነው ልጆች፣ የክፍለ ሀገር ልጆች ምናምን የምንላቸው ማለት ከአዲስ አበባ ውጭ ትውልዳቸው የሆኑ ትንሽ ጠንከር ያለ ነው ግብረ ገባቸው። እሺ አይሉሽ። ሞክሬ ነበር።
ግቢው የተሰኘ የኮሜዲያኖች ድራማ ነበር አይደለ? ከዛ የአንተ character ኮረንቲ ነው። ኤሌክትሪክ ምጣድ ልሰራ መተህ ክፍት ስታደርገው ቂጣ አገኘህ። እሷ ይዘህ ሄድክ። እሱ ነገር እንዴት ተፈጠረ? አሪፍ ነው ግን እንዴት ተፈጠረ እሱ ነገር?
ግቢው ድራማን የጻፍነው እኔና ደረጀ ነው።
ደረጀ ኃይሌ።
ኃይሌና እና ከመጻፋችን በፊት ያው ሌላ እናለባቸው ተካ ያሉበት ጭውውት ከሰራም በኋላ ለምን አንድ ላይ ተሰባስበን አንሰራም በሚል ጻፍነው እና መጣ ነው። Direct ም እኛው ነን ያደረግነው መሰለኝ። እና ግቢው ድራማ ላይ ስንሰራ የየራሳችንን አንዳንድ ነገር ይዘን እንመጣ ነበር። እኔ አሁን ይሄ ግቢው ላይ ኤሌክትሪክ በፊት እኔ ከኪነ ጥበቡ በፊት electrician ምናምን እሞክር ነበር እና ፍሪጆች እንደዚህ እንደዚህ የሚሰሩ ነገሮች ውስጥ ልጅ ሆኜም ጀምሮ ረዳት ሆኜ እሰራ ነበር እና አንድ ጊዜ ያጋጠመኝ ነገር ነበረ እና የዘርቱን እናት ይባላሉ አሉ፣ እኛ ሰፈር ናቸው። እሳቸው ቤት ኤሌክትሪክ ይችላል ጥላሁን ተብሎ ተጠርቼ ሄጄ ነው እና እዛ ከእውነተኛው ነው በቃ ምጣዱ ተቋርጦባቸው ነው እየሰራ እና ስከፍተው ውስጡ ቂጣ እንትን ሙልሙል ቁጭ ብሏል። ከዛ ሙልሙሉዬ እንዲህ ብድግ አድርጌ ሳየው ትኩስ ነው። አንዴ ስገምጠው እሳቸው መጡ። ስለሚቆጡ እዚህ ውስጥ ከተቱ። ከዛ አጠገቤ ቆይተው ሲጠይቁኝ እኔ እያቅን ተቃጠልኩ። ከላይ ነው ሲሉኝ፣ አዎ ከላይ ነው። ምን ሆነ ነው? ምንም አልሆንኩም። ከታች ነው። ወይኔ ጉዴ! አዎ ከታች ነው እያልኩኝ
አንተ እያቃጠለ ነው ቂጣው ከውስጥ።
ከዛ በጣም ስላቃጠለኝ ለቀቁት ሲል አዩትና ብላው ጥላሁን አሉ። ወተት ይኖራል ስላቸው ጭራሽ እና እሱን ሀሳብ ለምን እዚህ ውስጥ አንከተውም ብዬ ለደረጀ ስነግረው በጣም አሪፍ ሀሳብ ነው አለኝ። ከዛ ያችን ቀረጽናት። ልክ በፊት የነበረው ግን ከእውነተኛ ታሪክ ላይ የተወሰደ ነው እና እሱን ቦታ ብዙ ሰዎች ይወዱታል። እኔ ግን በጣም የምወደው እሱ ቦታ ላይ አስረስ ፊቴ ልክ ኤሌክትሪክ ሲይዘኝ ድራማውን አይተሽ ከሆነ ዱቄት ውስጥ ነው የምገባው፣ የእህል ዱቄት ጓዳ ውስጥ። ከዱቄት ውስጥ ስወጣ እነሱ የሉ። ለካ ቆጣሪውን አጥፉት ስል ቆጣሪውን አብሩት ያልኳቸው አብርተውታል።
ወይኔ!
እና ስወጣ ልታስጨርሱ ነው እንዲያ ስል አስረስ ያለኝ ነገር ነው። አስረስ የቤቱ አከራይ ነው።
ምን ውስጥ ገብቶ ነው ካላት በኋላ የኮፊቱ ላይ ያለው ሁለት ቂጣ ይወጣዋል በላሽ ያለው ነገር መቼም ስለማይረሳኝ እሱ ሁሉ ጊዜ አስበዋለሁ።
አዎ፣ ሙሉ በቃ እንትን ዱቄት
ዱቄት ነው የገባሁት። አዎ።
ኧረ በስመ አብ። አሁን ደግሞ ጥሌ
እየሮጥኩ ይቦን ነበር። አዎ። አየር ላይ ብዙ ዱቄት ነው ያበላሸው።
እውነትም ብዙ ነው ይዘህ የሄድከው። መንገድ ላይ ነው የምትሮጠው?
ግቢ ውስጥ። እና እሱን character በጣም ነው የምወደዋለሁ። ጥሩ ሰርተዋልም ይላሉ አንዳንድ ሰዎች።
ያዝናናል በጣም።
ደስ ይላል። አሁን ግቢ ቁጥር 2ን በነገራችን ላይ ልንሰራው ነው።
አይደለ? ደግሞ እውነተኛ ታሪክ ስለሆነ ማለት ነው።
አሁን እንደውም ለአንቺ ልንገር ብዬ ነው እንጂ ከማስተር ሳውንድ ሙዚቃ ቤት ባለቤት በቅርብ ጊዜ ደውላልኝ እሱን ነገር ስሩልኝ ምናምን ብላኛለች። ለማህበረሰቡ እንግዲህ አሁን ደረጀ ያለበትን ሁኔታ አይታችኋል። እሱ በአጋጣሚ እንደዛ አይነት ትንሽ ችግር ስለገጠመ ነው እንጂ ከደረጀ ጋር ተነጋግረን ልንጀምረው ስንል እንደዛ ስለሆነ ነው። አሁን ደረጀ እየተሻለ ነው። እግዚአብሔር የተመሰገነ ወደፊት እንሰራዋለን።
አሜን። ጨርሶ ይማረው እንግዲህ።
አሜን።
አሁን ደግሞ የራስህ YouTube channel አለ፣ ጥሌ ኮበሌ። ከሰፈር አልፎ ኮበሌ ወደ YouTube channel መጣ። በስመ አሁንም እና ምን ይጠብቁ ቤተሰብ ከሱ?
YouTube ቻናሌን ጥሌ ኮበሌ ያልኩት this is my favorite song ነው። በጣም ወደው ባለ
እኛ አሁን እኔ ፊት እንግሊዘኛ እኔ እኮ ይነስረኛል
እኔም አላውቅም እኮ ዝም ብዬ አፌ ውስጥ ገብቶ አሁን እየመጣሁ ነው መንገድ ላይ ያገኘሁት ይሄን እንግሊዘኛ ገባ ሁለት እየመጣሁ ነው ብድግ አድርጌ ይጠቅም ይሆናል ብዬ ተጠቀምኩት። ግን እግዚአብሔር የተመሰገነ ይሁን እና አሁን ምንድነው የማደርገው ጥሌ ኮበሌ ያልኩበት የኔ በጣም ባለውለታዬ ሙዚቃ ነው። ምክንያቱም ወደ 19 ሀገር ምናምን በሱ ሄጃለሁ በሱ ዘፈን። እና በጣም የሚገርምሽ ነገር አሁን አንቺም ድምፃዊ ነሽ አውቃለሁ። ምናልባት ወደፊት እድሉን ስታገኝ የውጭ ሀገር ሄደሽ ካላወቅሽ እድሉን ስታገኝ ታየዋለሽ። ኢትዮጵያውያን ማለት በጣም የዋህ ቅኖች፣ በጣም ጥሩዎች፣ በእውነት ነው የምልሽ። እኔ በሱ ዘፈን ምክንያት ሄጄ ያየኋቸው አገሮች እንደዚህ በጣም ብዙ ሀገሮች ናቸው። ያችን ለመስፈን ነው። መድረክም ስናወጣው ብዙ ሰዎች ሴቶች ተከትለውኝ ይመጣሉ። Audience ማለት ነው። እንደዚህ አይኮበል ያላቸው እነሱ ይወጡና audience ኡ እነሱን ለማየት ነው፣ ዘፈኑን ለማየት እንዳልሆነ ስለሚገባ ሌላ ይጨመርላችሁ ምናምን ብዬ ሁሉ አወራለሁ። ከሴቶቹ ጋር የሆነ ነገር እሰራለሁ እዛ ውስጥ መድረክ ላይ ኮሜዲያን ነኝ እና ለመሸለም ሲመጡ እንጂ ማላወራው ነገር የለም እና ይወዱታል። ስለዚህ የኔ ባለውለታዬ ነው እሱ ዘፈን እምልሽ ብዙ እድሎችንም ፈጥሮልኛል። በዚህ ላይ ደግሞ አይ ኮበሌ ሁለት ጊዜ እስከ መሰራት ደርሷል። አሁን ሎጎ ይሆኗል ጥሌ ኮበሌ። ለዛ ዘፈን ውለታ ጥሌ ኮበሌ ብዬ
ማይረሳ ነገር YouTube channel በራስህ ከፈት።
YouTube channel አዎ።
እንግዲህ ውድ ቤተሰቦቻችንም እየገቡ subscribe ያደርጋሉ፣ share like ያደርጋሉ።
በጣም ጥሩ።
አዳዲስ ስራዎችን እያደረጉ ነው።
እያረጉ ነው።
ኧረ እያደረጉ ነው እንዴ! አዳዲስ ስራዎችንም ይጠብቃሉ በዚህ ቻናል አይደል?
አዎ፣ አዳዲስ ስራዎች አሉኝ። አሁን ምንድን ነው ብዙ የተቀመጡ ስራዎች አሉ እና ትንሽ እኔ ያው ማመን መሰልጠን መሰለኝ ትንሽ ስንፍና አለብኝ።
እውነትን መናገር
ማጥፋት አለብኝ። አዎ፣ እሱን ነገር አጥፍቼ ወደ ግን creating ኡ አለ አይምሮ ውስጥ መፍጠሩ ሰውነት ሻበጡ አይደል
እንግሊዝኛ በቃ አንገናኝም እኮ ድንበርተኛ ነን።
እንግዲህ የሚጠይቅሽ ብዙ ጥያቄዎች አሉ።
ወይኔ ባዛኝተ በእንግሊዝኛ እንዳትጠይቅ።
አአ ግድ ነው።
በእንግሊዝኛ።
እና ምንድነው ብዙ ስራዎችን አስቀምጫለሁ። እነዛን ስራዎችን ወደ ህዝብ ለማቅረብ ቁጥር 2 ኮበሌ ደግሞ እግዚአብሔር ካለ በቅርብ ጊዜ ውስጥ እናወጣዋለን።
አዎ፣ አይ ኮበሌ በሚለው እንግዲህ አዳዲስ ስራዎች ይሰራሉ። አሁን እስኪ አንዳንድ ጥያቄዎች እንጠያየቃለን። በቃ ቃሪያ መብላት አለ፣ ካልመለስክ እኔም ካልመለስኩ እንደዛ። ወይኔ አምላኬ ብቻ ይርዳ እንግዲህ ይርዳል ሁለታችን።
ምን ሆና ነው ወደ ዳር ወጣችሁ? እስቲ
እኔ
ኦ፣ ጥሩ ጥያቄ ነው። ትልቁ ፍርሃትህ ወይንም ትልቁ ፍርሃትሽ ምንድን ነው ነው የሚለው። ወንድ ስለሆንኩ ትልቁ ፍርሃትህ የሚለው ነው የኔ ጥያቄ ማለት ነው። የኔ ትልቁ ፍርሃቴ ማርጀት አልወድም።
አቤት።
በጣም የምጠላው ነገር እሱ ነው።
ማርያም።
ሰው እንኳን አሁን መንገድ ላይ ሲያገኘኝ በእናታችሁ አረጀ እንዳትሉኝ በጭራሽ አልወድም። በቃ I'm young፣ በቃ ሁልጊዜ ወጣቱኝ መኖር ነው የምለው። ተፈጥሮን በቁጥጥር ስር ማድረግ ባልችልም ግን ቶሎ ከሚያረጁት እኔ ይሻላል። ለምን ሀሳቡ ብቻ ያግዘኛል ብዬ ስለምገምት ትልቁ ፍርሃቴ እርጅና እና በጥያቄሽ መሰረት የኔን መልሻለሁ። አሁን ያንቺ ተራ ነው። እችን ብድግ አረግና ይኸውልሽ፣ አሁን ደግሞ ግብዣ አለ እዚህ ጋር። የአንቺ ጥያቄ ደግሞ ሊመጣ ነው። ወፈር ያለ፣ ቀጠና ያለ አለ፣ መካከለኛ አለ። ከእነዚህ ውስጥ ምርጭና ካልመለሽ እነዚሁ ናቸው። ሚጥሚጣ አለኝ እኔ ደግሞ፣ አንቺ ቃሪያ ነበር ያልሽው፣ እኔ ደግሞ ሚጥሚጣ አለ እሱ እና ከዛ ጥያቄዎችን በአግባቡ ትመልሻለሽ ማለት ነው።
እሺ ጥሌ፣ እግዚአብሔር ያክብርልኝ። እንግዲህ አመሰግናለሁ ለግብዣው። ሁለት ነው ያነሳሁት።
ሁለት ጥያቄ አንደኛ አንድ ላይ አይመለስም።
እንግዲህ ውድ ቤተሰቦቼ እኔማ ገና ሳላየው እኮ ነው። ኧረ ረጅም ነው ደግሞ ያነሳሁት። ታስፈልሽ ወይም አይደለም።
ደብዳቤ ይሆን?
በሽንት ቤት ውስጥ ስትቀመጪ ምን ታስባለህ ወይም ምን ታስቢያለሽ ነው። ውድ ቤተሰቦቼ፣ ከዚህ ቀጥለን ወደ ጥሌ ኮበሌ ቻናል ነው የምንሄደው። መልሱን እዛ ላይ የምታገኙት ይሆናል። ምን እንደማስብ ላስብበት እስኪ። ምንድን ነው የማስበው? በስላሴ።